ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የጥቁር መከለሻ ቅመም አዘገጃጀትን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ፣ ቪዲዮን ከወደዳችሁት like እያደረጋችሁ፣ ሀሳብ አስተያየታችሁን እንደ ሁል ጊዜ comment ላይ ጻፉልኝ። ዛሬ ቆንጆ የቅመም አዘገጃጀትን አሳያችኋለሁ። ወደ አሰራሩ እንሄዳለን። በቅድሚያ የሚያስፈልገን ግብአት ነጭ ሽንኩርት ነው። ነጭ ሽንኩርቱን ልጬ አጥቤ እንደዚህ አዘጋጅቼዋለሁ። የተጠቀምኩት 1 ኪሎ ነጭ ሽንኩርት ተጠቅሜያለሁ። ሩብ ኪሎ ዝንጅብል ታጥቦ ተልጦ የተዘጋጀ ዝንጅብል፣ ይቅርታ ነጭ ሽንኩርት ልል ነበር። ዝንጅብል ሩብ ኪሎ፣ ጥቁር አዝሙድ ታጥቦ ተለቅሞ የተዘጋጀ ጥቁር አዝሙድ ሩብ ኪሎ ተጠቅሜያለሁ። እንግዲህ ሶስቱን አንድ ላይ በደንብ አድርጌ እቀላቅለዋለሁ። እንደምትመለከቱት እንደዚህ አድርገን እንቀላቅለዋለን እና በሽንኩርት መፍጫ ወይም በሙቀጫ፣ በቅመም ንጹህ የቅመም ሙቀጫ ካላችሁ በሙቀጫ ወይም በሽንኩርት መፍጫ ቆንጆ አድርጋችሁ መደለስ ትችላላችሁ። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛልና like እያደረጋችሁ ቪዲዮን ተመልከቱት ማለት ነው። ከዚህ በኋላ ደልዘዋለሁ። እንደዚህ ቆንጆ አድርጌ እንደምትመለከቱት ደልዤው ተመልሼ መጥቻለሁ። ቆንጆ አድርጌ ነው የደለስኩት። ነጭ ሽንኩርት፣ ዝንጅብልና ጥቁር አዝሙድ ማለት ነው። በጣም ቀላል ነው። ኮረሪማ እጠቀማለሁ። በአራት አይነት ቅመም ነው የማዘጋጀው። ከዚህ በኋላ እናሰጠዋለን። ከደለዝን በኋላ ላስቲክ ያለው፣ ንጹህ ላስቲክ ያለው ማስጫ አዘጋጅና አስጣጠዋለሁ። አሁን እንግዲህ ቆንጆ ፀሐይ ስላለ በበጋ ጊዜ እንደዚህ ቅመማ ቅመሞች፣ በርበሬ፣ ሽሮ አዘጋጅታችሁ ስታስቀምጡ ቆንጆ ነው፣ ቶሎ ይደርቅላችኋል። ከፈለጋችሁ ማድረቂያ በምታገኙት ማድረቅ ትችላላችሁ። እኔ እንግዲህ እንደዚህ እያስጣጣው ቶሎ ቶሎ እያስጣጣው አንድ ቀን ወይም 2 ቀን ቢፈጅ ነው፣ ቶሎ ነው የሚደርቀው፣ ቆንጆ ፀሐይ ስላለ ማለት ነው። ሳስ አድርጌ አስጣጣዋለሁ። በጣም ቀላል ነው፣ ግን ይጠቅማችኋል። ትሞክሩት፣ ትወዱታላችሁ። Subscribe አድርጉ። Subscribe ስታደርጉ ሌሎች ቪዲዮዎች ስለቅ እንዲደርሳችሁ ያግዛልና subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን እንደ ሁልጊዜ comment ላይ ጻፉልኝ። እንግዲህ እንደዚህ በስሱ ያስጣጣሁት ያው ቶሎ እንዲደርቅልኝ ነው። ከዚህ በኋላ ድርቅ ብሎ ደግሞ አሳያችኋለሁ ማለት ነው። እንደምትመለከቱት ይኸው ደርቆልኛል። ከዚህ በኋላ አመስ ማድረግ ስለምፈልግ አንኳሩን ለብቻ ደቃቁን ለብቻ እንለየዋለን። ስናመስ እኩል እንዲታመስልን ማለት ነው። ደቀቅ ደቀቅ ያለውን ለብቻ እናምሰዋለን። አንኳሩን ደግሞ ለብቻው እናምሰዋለን። ሲታመስ ያው የቅመሙ ጣዕም በደንብ እንዲወጣ ያደርጋልና አመስ አመስ አድርገዋለሁ። እንደምትመለከቱት ያው ለየት አድርገዋለሁ። እንደዚህ አድርጌ በእጃችሁ መለየት ትችላላችሁ። እንደዚህ ከለየሁት በኋላ እዚህ ጋር የተጠቀምኩት ሌላ ቅመም አለ። ኮረሪማ ነው። ኮረሪማ የተፈለፈለ ኮረሪማ፣ ያልተፈለፈለውን ግማሽ ኪሎ፣ የተፈለፈለውን ደግሞ 4 የቡና ሲኒ እጠቀማለሁ። ካልተፈለፈለ ግማሽ ኪሎ፣ ከተፈለፈለ 4 የቡና ሲኒ ኮረሪማ ነው የምጠቀመው። እንግዲህ እንደምትመለከቱት መጥበሻችንን ንጥድና አንኳሩን ቅመም ቀድሜ አመስ አመስ አድርገዋለሁ። ያው ደቃቁን ለብቻ የለየሁት ማለት ነው። እንደዚህ በእጃችን ጨበጥ ስናደርገው ማቃጠል እስከሚጀምር ድረስና ቆንጆ ሽታ እስከሚያመጣ ድረስ ነው የምናምሰው። በጣም እስከሚገባው ሳይሆን በእጃችሁ ጨበጥ እያደረጋችሁ ማቃጠል ሲጀምር ማውጣት ነው። ትንሽ ይበቃዋል ማለት ነው። ጣዕሙ እንዲወጣ በደንብ እንዲያሰማ እንደዚህ አመስ አመስ አደርገዋለሁ። እንደምትመለከቱት እንደዚህ አመስኩት እንዲቀዘቅዝልን እንደዚህ አድርገን እናስቀምጠዋለን። ሌላው ደግሞ ደቃቁን ደግሞ እንደዚህ አምሰዋለሁ። ይሄኛው ደቃቁ ነው፣ ያኛው ደግሞ አንኳሩ ነው። ይህንንም አመስ ሳደርግ ያው በእጄ ጨበጥ እያደረገው ልክ ማቃጠል ሲጀምር አወጣዋለሁ፣ ወይም ሽታውን ቆንጆ ሽታ እስከሚያመጣ ድረስ አመስ አመስ ማድረግ ነው። ቅመሞች ሲታመሱ በጣም መግባትና በጣም መቆላት የለበትም፣ መታመስ የለበትም። እጃችን ሳርፍ ቶሎ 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 አመስ አመስ አድርገን ጥሩ ሽታ ሲኖረው አውጥተን እናቀዘቅዘዋለን ማለት ነው።
Subscribe አድርጉ። Subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን እንደ ሁልጊዜ comment ላይ ጻፉልኝ። Like እያደረጋችሁ ደግሞ ቪዲዮ ዩቲዩብ ለሌሎች እንዲያደርስልኝ አግዙኝ። እንግዲህ እንደዚህ አመስ አመስ አድርጌ ነጭ ሽንኩርቱን፣ ዝንጅብሉንና ጥቁር አዝሙዱን ጨረስኩ። ኮረሪማውን ደግሞ ምን ያህል እንደምጠቀም በዚያው ላሳያችሁ። 1፣ 2፣ 3፣ 4 የቡና ሲኒ የተፈለፈለ ኮረሪማ እጠቀማለሁ። ግማሽ ኪሎ ያልተፈለፈለውን፣ ካልተፈለፈለ ግማሽ ኪሎ፣ ከተፈለፈለ ደግሞ 4 የቡና ሲኒ። ከዚያ ኮረሪማ ሲታመስ ያው እንደዚህ አመሳመሰ ስታደርጉት ሽታ ያመጣል። ሽታው ቆንጆ እስከሚሆን ድረስ እናምሰዋለን። ብቻውንም ለመፍጨት ቢሆን ኮረሪማ ሲታመስ ሽታው ቆንጆ ሲሆን ማውጣት ነው። እንግዲህ እንደምትመለከቱት ኮረሪማውንም አመሳ አደረግኩት። ከዚያ አንድ ላይ ቀላቅለዋለሁ። ኮረሪማውንና የተደለዘውን ቅመም አንድ ላይ ቀላቅዬ በደንብ ካቀዘቀዝኩት በኋላ በቡና መፍጫ እንፈጨዋለን፣ ወይም በሙቀጫ ማድረግ ትችላላችሁ። ያው በሙቀጫ ግን ትንሽ በዛ ስለሚል ቅመሙ፣ ያው እኔ በዛ አድርጌው ከሆነ እናንተ ሁለት አካፍላችሁ ማዘጋጀት ትችላላችሁ። ለሶስት አካፍላችሁ ማዘጋጀት ትችላላችሁ። በምትፈልጉት መጠን ማለት ነው። እኔ ይሄን ያህል ስላዘጋጀሁ እናንተ እንደዚህ አዘጋጁ ማለት አይደለም። እያካፈላችሁ በትንሹ ማዘጋጀት ትችላላችሁ፣ በብዙም ማዘጋጀት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እንደዚህ ኮረሪማውን እና የተደለዘውን ቅመም በደንብ አድርጌ አንድ ላይ ከቀላቀልሁት በኋላ በቡና መፍጫ ድቅቅ አድርጌ ደጋግሜ እፈጨዋለሁ። በጣም መድቀቅ አለበት። እንግዲህ ጥቁር ቅመም እስከምትችሉት ድረስ ብታደቁት ቆንጆ ነው። እንደዚህ እንግዲህ ቆንጆ አድርጌ እየፈጨሁት ነው እንደምትመለከቱት። የቅመም መፍጫ ካላችሁ ደግሞ የበለጠ ስራችሁን ሁሉ ያቀልላችኋል። ወይም የቅመማ ቅመም ቡና የሚፈጩ በሰፈራችሁ ካሉ እዚያም ማስፈጨት ትችላላችሁ። በትንሹ ከሆነ ደግሞ እቤታችሁ በቡና መፍጫ ወይም በሙቀጫ ፈጭታችሁ መጠቀም የምትችሉት ቀላልና በጣም ቆንጆ የሆነ የቅመም አዘገጃጀት ነው ለዛሬ ይዤላችሁ የቀረቡት። እንግዲህ በምናገኘው እቃ ደረቅ እቃ ውስጥ አስቀምጠን እየቆነጠርን መጠቀም ነው። በተለይ ቀይ ወጥ እንዴት እንደሚያጣፍጥ በጣም ነው የሚጣፍጠው። ልክ መከለሻ እንደምትጠቀሙት ቅመም ወጡ ከመውጣቱ በፊት ጨመር እያደረጋችሁ በትንሹ ወደፊት እንግዲህ አሰራሩን ደግሞ እንዴት እንደሚሰራ አሳያችኋለሁ። ከፈለጋችሁ በጠርሙስ ከፈለጋችሁ እንደዚህ አስቀምጣችሁ መጠቀም የምትችሉት ቆንጆ የቅመም አይነት ነው። ለዛሬ ይዤላችሁ የቀረቡት ይህን ይመስል ነበር። Like እና subscribe እያደረጋችሁ